ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
ጤና ይስጥልኝ የተከበራችሁ አድማጮች፣ እንደምናላችሁ፣ እንደምንሰነበታችሁ። እስከ ፕሮግራሙ ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን። የዚህ ፕሮግራም አዘጋጆች ሶስና ተስፋይና ኑር ጀማል። ውድ አድማጮች፣ እንግዲህ አዲስ ባለታሪክ ጀምረናል። ባለታሪካችን ረድኤት አየለ። የእሷን ቀጣይ ክፍል ከማቅረቤ በፊት አንድ ሁለት ሴቶች ደውለው ዛሬም በዚህ በቤተኛ ፕሮግራም አማካኝነት እገዛ እርዳታ አግኝተናል፣ ከዚህ ህይወት ልንወጣ ነው፣ በጣም ደስ ብሎናል ብለው ስልክ ደውለው ምስጋናችንን አቅርቢልን፣ አየር ላይ አውይልን፣ ሌሎችንም ያበረታታል ያሉኝ ሁለት ሴቶች አሉና እነሱን አቀርባለሁኝ። በተለይ ደግሞ ምስጋና ማቅረብ የሚፈልጉት ለአንድ ሰው ነው። እነኚህ ሁለት ሴቶች የበለጠ ያገዛቸው አንድ ተመስገን የሚባል አድማጫችን ነው። እሱን በተለይ ማመስገን ይፈልጋሉና ከነሱ አንደበት እንስማ። የምስራች አሰፋ ባለታሪካችን የነበረችው መስመር ላይ ነች። እንዴት ዋልሽ?
እግዚአብሔር ይመስገን። እንዴት ዋልሽ? ተመስገን ይባላል። በጣም ስራ እንድጀምር፣ ወደዚህ ህይወት እንዳልገባ ተቋቁሜ ልጄን እንድቆጣጠር የረዳኝ ሰው አንድ ተመስገን የሚባል ሰው በጣም አመሰግነዋለሁ። በጣም አመሰግነዋለሁ። ያው ቦታ እየፈለግኩ ነው፣ ቦታውን አጥቼ እንጂ በቃ በአሁኑ ሰዓት ስራ ጀምሪ ብሎ እያደረገልኝ ነገር አለ። በጣም ነው አላውቀውም፣ አያውቀኝም። ግን ይህን ነገር ሰምቶ ይህን ነገር ሊያደርግ ስለተዘጋጀ በጣም ነው የማመሰግነው።
አሁን ደግሞ አንድ ሌላ እንግዳ አለችን። ይቺ እንግዳዬ በዚህ በሴተኛ አዳሪነት ህይወት ለረጅም ዓመታት አሳልፋለች። አሁን ግን በዛ ህይወት ውስጥ አይደለችም። መስመር ላይ ነች። ጤና ይስጥልኝ። ምንድን ነው ማለት የምትፈልጊው? የተደረገልሽ ነገር ምንድን ነው? ምስጋናም ማቅረብ እፈልጋለሁ ብለሻልና እስቲ ቀጥይ።
አዎ፣ ባላያቸውም በአካል ባላይም ትልቅ የሀገር አባት እንደዚሁ በቃ የችግረኞች አባት ይመስለኛል። አቶ ተመስገንን እግዚአብሔር ያክብርልኝ። አሁን መስጠትን የመሰለ ትልቅ ነገር የለምና እና እግዚአብሔር ይስጥልኝ፣ በወጣ ይተካ፣ የሀገር አባት ያድርግልኝ ማለት እፈልጋለሁ።
ድጋፍ አግኝተሻል። ጠንካራ ልጅ እንደሆንሽ አንቺ እኔም አውቃለሁኝ። እልልታ በሚባል ድርጅት ሙያ ተምረሻል። ከዛ ህይወት እየወጣሽ ነውና በተደረገልሽ ገንዘብ ምንድን ነው ያደረግሽው?
Laundry ውን ማሽን እቃው ተገዝቶልኛል። የሆነ መተኮሻ ምናምን ነው የሚቀረኝ። እሷን ትንሽ
አሀ፣ laundry machine ነው የተገዛልሽ፣ የልብስ ማጠቢያ ማሽን። ስለዚህ የአካባቢውን ሰው ልብስ ለማጠብ ማለት ነው። ስራውን ጀመርሽ?
ማሽኑ የልብስ መተኮሻ ካውያው የለኝም። አንዳንድ ነገሮች ስለሚጎሉ ዝም ብዬ ብቻ ልብስ አጥባልኝ ምናምን ብዬ እንትን አልኩኝ ማለት ነው።
ሙሉ ለማድረግ እንደዚህ የልብስ መተኮሻ ካውያ እንደዚህ ነው የምትፈልጊው?
አዎ፣ የሆነ ሮቶ፣ ውሃ ማጠራቀሚያ ሮቶ፣ ካውያ እና አንዳንድ iron board ኦች ምናምን ነው የሚጎል እንጂ ማሽኑን ይዣለሁ።
አይ በጣም ጥሩ ነው። በጣም በጣም እንግዲህ ይሄም የምትፈልጊውም ነገር ተሳክቶልሽ እንግዲህ ምናልባት ሰዎች እያዳመጡ ነው፣ እኔ አግዛታለሁም የሚሉ ካሉ እንቀበላለን። ሙሉ ለሙሉ ስራሽን ጀምረሽ እንግዳችን እንደምትሆኚ ተስፋ አደርጋለሁ። አመሰግናለሁ።
አዎ እሺ፣ አመሰግናለሁ። እኔ
ባለታሪካችን ረድኤት አየለ ባለፈው ሳምንት
ወይ በትክክል እኔ ምግብ እየበላሁ አይደለ እዚህ ቤት ውስጥ፣ ወይ እየተከፈለኝ አይደለ፣ ወይ ክብር አይሰጠኝ። ይህን ህይወት ምንድን ነው በቃ አልኩኝ።
ውድ አድማጮች፣ እንግዲህ ረድኤት ገጠር እናቷ ከሞተች ጀምሮ ምንም የተመቻት ነገር የለም። ወንድሞቿን በማሳደግ ህይወት ተጠምዳለች። ከአቅሟ በላይ ስራዎችን ትሰራለች። ይባስ ብሎ እንድታገባ ተደርጋ ነበረ። ያ ሁሉ ነገር አማሯት ወደ አዲስ አበባ መጥታለች። አዲስ አበባ ደግሞ ባለፈው ሳምንት የገጠማትን ነገር አይታችኋል። በቤት ሰራተኝነት እንድታግዛት ያስገባቻት ሴት እህል እንኳን ጠግባ እንድትበላ አታደርግም። በረሃብ አለንጋ እየተቀጣች ነው ይች ልጅና ከቤት እልም ብላ ጠፍታለች። ዛሬስ ይህች ትንሽ ልጅ ምን አጋጥሟት ይሆን? ታሪኳን እንከታተል።
አንድ ቀን ጠዋት 11 ሰዓት ላይ ተነሳሁኝና ጠፋሁ። የት እንደሚሄድኩ አላውቀውም። ብድግ ብዬ ብቻ ሄድኩኝ። አዲሱ ሚካኤል አላውቀውም። አዲሱ ሚካኤል ቤተክርስቲያኑ ጋር ደረስኩኝ ማለት ነው፣ አሳልማ በር ላይ። ከዛ ይሄ ሚካኤል ይባላል፣ ከየት ነው የመጣሽው? ልብሴን ሁለቱን ቀሚሶችን ደራርቤ ነው የለበስኩት።
እና አንድ ሸራ ጫማ አለችኝ፣ እሷን አድርጌያለሁ። ከዛ ፎጣ ከሀገሬ ለብቻት የመጣኋት ፎጣ አለች ላይ ላይ ያለቀች። የት ልትሄጂ ነው አለችኝ። ጸጉሬን አላሳድግም፣ ቶሎ ቶሎ ነበር መቆረጠው። ሉጫ ነው ጸጉሬ፣ እንደዚህ ቁሞ የገጠር ሰው እንደሆንኩ አስታውቃለሁ። የገጠር ልጅ እንደሆንኩኝ ጸጉሬ ሉጫ ነው፣ ግን እንደዚህ ቁሞ አላሳድግም። ምክንያቱ ቅባት ማንም አይገዛልኝም፣ ሻሽም የለኝም። ልክ ሲያድግ መቀስ አለ፣ ራሴ ነው የምቆርጠው። ራሴ ቆርጬ ዝም ብሎ በቃ ያድጋል ጸጉሬ። ከዛ ደግሞ ሲያድግ ደግሞ ቆርጠዋለሁ። ከዛ የክፍለ ሀገር ልጅ የገጠር ልጅ እንደሆንኩ ገባት። ከኔ ጋር መሄድ ትፈልጊያለሽ አለች። እሺ አልኳት። እሺ። ያቺ ሴትዮ ሰፈሯ ጦር ኃይሎች ነው። እዛ ሰፈር ለምን እንደመጣች አላውቅም። ጦር ኃይሎች ነው ሰፈሯ። ይዛኝ ሄደች ሴትዮዋ። ሄድኩኝ ገባው ማለት ነው። ስራ ሆቴል አላት፣ ካፌዎች አሏት። ሀብታም ሴት ናት። ላሞች አሉ፣ የፈረንጅ ላሞች። እነሱ ታልበው እዛ ካፌ ይሄዳል። ምን ይላል። በጣም ባለ ሀብት ናት ሴትዮዋ። በቃ ሀብታም ሴትዮ ናት። ያ ግቢው ግን የቤተሰብ ቤት ነው። ወንድሞች አሏት እዛ ምናምን የሚኖሩ፣ ውጭም ዘመዶች አሏት። መኖር ጀመርኩኝ። እሷ ቀሚስ ገዛችልኝ ምናምን ምናምን ብቻ እንትን አረገችልኝ። ለጸጉሬ ቅባት ገዛችልኝ። ለእኔ ብቻ የተሻለ ነገር ሆነ። ደሞዝ የለም አሁንም፣ እኔም አልጠይቅም፣ ጭራሽ አልጠይቅም። ከዛ እንደውም ለእኔ በቃ ጥሩ ነገር ሆነልኝ። እበላለሁ፣ እጠጣለሁ፣ ወተት አለ፣ ሁሉ ነገር አለ። ምን አለ ጸጉሬን አሳደግኩኝ፣ አደግኩ፣ በቃ ያደግኩ የወጣትነት ነገር አለ። ግን ያ ሁሉ ነገር ሲሆን በውስጤ ቁስል አለ። አሁንም ብዙ የሚጠዘጥዘኝ ቁስል አለ። እናቴ በየቀኑ ትናፍቀኛለች። አሁንም ወንድሞቼ ይናፍቁኛል። አልፎ ተርፎ ያደግኩበት ገጠሩ ይናፍቀኛል። እያንዳንዱ ነገር ይናፍቀኛል። መተው አልቻልኩም፣ መርሳት አልቻልኩም። ነገር ያልተረጋጋም በጭራሽ ነው ማለት ነው። ግን ዝም ብዬ እየኖርኩ ነው። በሳምንት ውስጥ አላለቀስኩም ከተባለ 3 ቀን አለቅሳለሁ ያለምንም ምክንያት። ዝም ብዬ ወይ ስተኛ ማታ ወይ ደግሞ የሆነ ሰዓት የሆነ ነገር ብለው ሲያመናጭቁኝ፣ ወንድሞቿ ራሱ መጥተው ሲያመናጭቁኝ አለቅሳለሁ ሄጄ። ለምን እናቴ ናት ሁሌ ትዝ የምትለኝ። እናቴ ለእኔ ያሳደገችኝ በቃ እናቴ ናት ሁሌ ትዝ የምትለኝ እና አለቅሳለሁ። የላሞችን እበት እጠርጋለሁ። የዛ የፈረንጅ ላሞች ሌላ ወንድ ጠራጊ ነበረ። እሱን አስወጣችሁና እኔ እንድጠርግ አደረገች ማለት ነው። ይሁን ጠርጋለሁ፣ ችግር የለውም። ምክንያቱ ከዛ በኋላ መሄጃ የለኝም። በቃ ምንም ሌላ ነገር ልሞክር አልችልም። እሱን እጠርጋለሁ። ወተቱ ከታለበ በኋላ ለላሞች ድርቆሽ ይሰጣል፣ ግቢው ይጸዳል፣ ቤት ውስጥ ስራ አለ በጣም። ከዛ ወተት ካፌ እንዳደርስ ፈቀደችልኝ ማለት ነው። በእግርሽ ይጠፋሻል አለችኝ። አይጠፋኝም፣ ብልህ ልጅ ነኝ ደግሞ፣ እንደ ልጅ አይደለሁም፣ በጣም ብልህ ነኝ። ከዛ አይጠፋኝም አልኳት። በቃ 10 10 ሊትር ወተት እዚህ ጠዋት ጠዋት ታደርሻለሽ አለችኝ። እሺ ታልቦ ሲጨርሱ እሱን ቅድት አድርገሽ ታመጭና ታደርሻለሽ። ከዛ በኋላ ወደ ስራሽ ተመለሰሽ ቤት ስራ ትሰሪያለሽ አለችኝ። እሺ በየቀኑ እዛ ሆቴል እሄዳለሁ፣ ካፌው እሄዳለሁ እና የካፌው ሰራተኞች ራሱ ይህች ቆንጅዬ ልጅ ምናምን እያሉ ያወራሉ። ከየት ነው ዘመድ ናት ምናምን ቤተሰብ ነው የምመስላቸው። ከገጠር ነው ያመጣቻት ምናምን ይሉና ገጠር እኮ እሷ እንደዚህ ደግሞ ዘመድ የላትም። ከዛ ለካ ያወራሉ ስለ እኔ። ሰካራም ወንድም አላት፣ በጣም የሚያስቸግር፣ ቤት ውስጥ በጣም የሚያስቸግር፣ የተለያዩ ሴቶችን ይዞ የሚመጣ፣ ሁሌ የሚጣሉ፣ ሁሌ ነው የሚጣሉት ከሱ ጋር። የራሱ ክፍል አለው፣ የራሱ እንትን አለው እና እሷ ደግሞ እሱ እንዲሞት መቼ ነው ሞተ የምገላገልክ ትላለች ሁሌ። እና ሴቶቹን ይዞ ይመጣል ያለምንም ሀፍረት እሷን እንትን ሳይል በቃ አስቸጋሪ ነው ወንድሟ። አታጣ ደግሞ ከየት ነው ጎርጉራ ያመጣችሽ አለኝ አንድ ቀን ከእሷ ጋር ፍቅር ስላልሆነ። ከየት ነው የመጣሽው፣ የት ነው የተወለድሽው ብሎ ሲያውቅ እኔ ዝም ብዬ ስራዬን ነው የምሰራው። እና ምን አለችኝ አንዷ እንደውም እዛ ቤት ውስጥ ተመላላሽ እንጀራ የምትጋግራለች፣ ይሄ ሰውዬ ተጠንቀቂው ብላኛለች። ለምን እንደሱ አልሽ ብዬ ስላት በሆነ አይን እያየሽ አይቼዋለሁ አለችኝ። ከዛ እኔም አልገባኝም፣ ምክንያቱም ነገሮቹ አልገቡኝም። ከዛ አንድ ቀን ጠዋት ላይ ቁርስ እንድሰጠው ሰጠችኝ። ሄደሽ ቁርስ ስጪው አለች። ሰጥቼው እኮ አላውቅም እኔ። ከዛ እሺ ብዬ ይዤ ሄድኩኝ። ቤቱ በቃ ስካር ስካር ነው የሚሸተው፣ የሚያስጠላ ሽታ ነው ያለው ውስጡ፣ መጠጥ መጠጥ ነው የሚሸተው ቤቱ እና ዝርክርክ ያለ ነው ክፍሉ። ጠዋት ወጥቶ ይሄዳል። የእሱን ክፍልም እኛም አናጸዳም ሁላችንም። አሉ እኮ ብዙ ሰራተኞች እዛ ቤት ውስጥ፣ እኔ ብቻ አይደለሁኝም፣ የተለያዩ ሰራተኞች አሉ። ነይ ምናምን ብሎ ጎተተኝ ማለት ነው። ከዛ እንዴ ምናምን ብዬ ውጭ ወጣሁኝ። ከዛ ሴትዮዋ እንደዚህ እኮ ብሎ ጎተተኝ ስላት ታዲያ ምን ችግር አለው አለችኝ። ነገሩን ቅልል አድርጋ ማለት ነው። ከዛ ስትለኝ እንዴ ለምንድን ነው የሚጎትተኝ አግኝተሽ ነው አለችኝ። ከዛ እንዴ አልኩኝና ደንግጬ ማለት ነው። እንዴ ምን ሆነሽ ነው አልኳትኝ። እንዴ እኔ ቁርስ አላደርስለትም ሁለተኛ ታደርሽለታለሽ፣ እሷ እንድታደርስልኝ ብሏል፣ አንቺ ነሽ ከዚህ በኋላ ቁርስ የምታደርሽለት አለችኝ። አይ እኔ አላደርስለትም አልሄድም አልኳት። ተወስጃለሽ ብያለሁ ተወስጃለሽ ብላ ተነስታ መኪናዋን አስነስታ ሄደች ሴትዮዋ ማለት ነው። በማግስቱ ቁርስ ተዘጋጀና ጠራችኝ። ነይ ምሳ ቁርስ አድርሽለት አለችኝ። እንዴ እኔ አልወስድለትም ብዬሻለሁ እኮ እኔ እኮ ያዘዝኩሽ አለችኝ። እኔ ነኝ ያዘዝኩሽ፣ እንግዲህ ታዛዥ ነሽ ትወስጃለሽ። ምንም ማለት ነው ምንም ላደርግ አልችልም። እሺ ብዬ ወሰድኩኝ። ምንም አላለኝም የዛን ቀን። ከዛ ማታ ላይ ልክ ሲመሽ በጊዜ ነው የመጣችው። ቀሚስ ገዛውልሽ እንኪ አለችኝ። ከዛ ወይ እሺ አመሰግናለሁ ብዬ ተቀበልኳት። ሻወር ውሰጂ እሺ ታጠቢ ምናምን አለችኝ። ኧረ እኔ እኮ ትላንት ነው የታጠብኩት ስላት ነገርኩሽ ተጣጠቢ፣ የምንሄድበት ቦታ አለ። የት ነው ወንድሜ ይዛኝ የምትሄደው አልኩኝና ዘመድ ልንጠይቅ እንሄዳለን አለችኝ። እንዴ አልኩኝ። እኔ ምን ዘመድ ነው ብዬ ትእዛዝ ነው አከበርኩ፣ ታጠብኩኝ፣ ቀሚሱን ለበስኩ፣ የተገዛልኝን ቀሚስ። አልሄድንም እዛ እንሄድበታለን የተባለው ቦታ መሼ፣ እራት ተበላ፣ ነገሩ ተሰራ፣ እናመሻለን እስከ 6 ሰዓት ምናምን እናመሻለን። ሁሌ ስራ ይሰራል። ከዛ ሁላችንም በየእንትናችን ገብተን ተኛን ማለት ነው። ብቻዬን ነው የምተኛው፣ የሆነ ክፍል ሰጠውኝ። ከዛ 5 ሰዓት እንደዛ ብቻ እንደዛ ነገር ይሆናል። አንኳኳችና አቤት ብዬ ወጣሁኝ። አቤት አየስላት እና ይፈልግሽ ነው አለች። አቤት ብዬ ሄድኩኝ። ይፈልግሻል እሱ ቅልል አድርጋ ነገሩ ማለት ነው። እንዴ አልኳትኝ። አይ እኔ ለምን አልኳት። ከዛ ሂጂና አናግሪው አለችኝ። አቤት ብዬ ገባው። ከዛ በላዩ ላይ በሩን ዘጋ እሱ። ጎትቶ አልጋ ላይ ነው የጣለኝ። ሳላስበው እንዲሁ ቀጥታ እንደገባሁ ጎትቶ አልጋ ላይ ነው የጣለኝ። ከዛ ስጮህበት አንሶላውን አፌ ውስጥ የጠቀጠቀው። አንሶላውን በቃ አፌ ውስጥ ጥቅጥቅ ነው ያደረገብኝ። ከዛ በኋላ ሰውየው ሰክሯል። ምንም ማድረግ አልቻልኩም። የትም ላሄድ አልችልም። እና ነገሮቹ ከሆኑ በኋላ እንደዛ አሰቃይቶ እንደዛ ካደረገኝ በኋላ እንትን ካለኝ በኋላ ደም በደንብ ከተነከርኩ በኋላ ራሴን የነቃሁት። ምክንያቱም በዛ ትግል ውስጥ ራሴን ስቼ ይሁን አላውቅም። እኔ ቆይቼ ከስንት ደቂቃ በኋላ ደም በደም ተነክሬ ራሴን አሞኝ ተነሽ ውጪ ሲለኝ ነው ትዝ የሚለኝ። ለምን ራሴ እንደሳትኩም እኔ እንጃ። ተነሽ ውጪ ብሎ እንደ ውሻ ነው ያደረገኝ። እንደዛ በደም ተጨመላልቄ ተነሽ ውጪ ከዚህ ከክፍሌ ምናምን ሲለኝ ራሴን መሸከም አቃተኝ። ራሴን አሞኛል፣ በጣም ኃይለኛ ራሴን አሞኛል። እና ሳየው ሰውነቴ በደም ተነክሬ ያለው አሞኛል፣ ወገቤን አሞኛል፣ ምናምን አሞኛል፣ ማህፀኔን አሞኛል። ቁሜ መራመድም አልቻልኩም። እንደ ዳዴ በይው የወጣሁት ከክፍሉ ብቻ እንደምንም ብዬ ወጣሁ ከዛ ክፍል። እንዴት ወደ ክፍሌም እንደደረስኩ አላስታውስም። ድንግል ነኝ እስከዛን ሰዓት ምንም አውቀው ታሪክ የለም። ያ ገጠር ያገባሁትም ሰው አልነካኝም። ምንም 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 ጭራሽ ወንድ የሚባል ነገር አላውቅም ጭራሽ ማለት ነው። የዛን ቀን እንደዛ ሁኜ አሁንም እናቴን እያሰብኩኝ እኔ ሲጀመር እናቴ ራሱ በሰላም እንዳታርፍ አድርጊያታለሁ። የእውነት ማለት ነው። ነፍሷ በእኔ ምክንያት ተሰቃይታለች። በእኔ በልጇ ምክንያት እኔም በመውለዷ ብቻ። ከዛ እንደዛ ሁኜ አደርኩ ማለት ነው ሳለቅስ። አባቴ ቢያይ ብያልኩኝ የዛን ቀን ትከላከልልኝ ነበረ። እንደዚህ ሰው ሲጫወትብኝ ታድነኝ ነበረ እና እንደዚህ ሰውን ባየኝ ኖሮ ብታየኝ ጥሩ ነበረ ብዬ አባቴን አስቤያለሁ የዛን ቀን። እና ወንድሜን አንድ ታላቅ ወንድሜ ያለ በጣም ነው የሚወደኝ። ወንድሜ ብትኖር ኖሮ እኮ ገፍትረህ ከላይ ላይ ታነሳልኝ ነበረ። በወንድሞቼ ፍቅር ነው ያደግኩት። በአባቴ መልካምነት ነው ያደግኩት። እናቴ በሕይወት እስካለች ድረስ ስለ ወንድ ልጅ ጥላቻ አላውቅም። ስለ ወንድ ልጅ ጥርጣሬን አላውቅም። ኢብን ያ ያገባኝ ሰውዬ እንኳ አልፎ ምንም አላደረገኝም። 15 ቀን ነው አብሬው የኖርኩት። እና ወንድሞቼን በመጀመሪያ አባቴን ያሰብኩት፣ ከዛ ደግሞ ታላቅ ወንድሜን። እኔ እኮ ወንድሞች ነበሩኝ ከመከራ ያድኑኝ ነበረ። ግን እዚህ ማንም ስላልደረሰልኝ ይሄ ነገር ሆነ እና አባቴን የተዘበራረቀ ስሜት ነው የተሰማኝ። አባቴ ክፉ ሰው ነህ አልኩኝ። በቃ አባቴ ክፉ ነህ፣ አንተ ክፉ ሰው ነህ፣ ልጄን እንዲህ ያደረግክ ነህ። ከዛ ደግሞ ብትኖር ኖሮ እኮ ትከላከልልኝ ነበረ፣ ብታየኝ ኖሮ እኮ ብዬ አስቤያለሁ አባቴን። ከዛ በማግስቱ ሴትዮዋም አልመጣች፣ እንደዚህ ያደረገችው ሴትዮ ሰራተኛዋ ምግብ ይዛልኝ መጣች። ምን እንደተፈጠረ አውቃለሁ አለችኝ። ምን ተፈጠረ አልኳትኝ፣ አናዳኝ ማለት ነው። ስላታዩ እዚህ ቤት ምን ምን ታሪክ እንዳለ እኔ ስለማውቅ ነው። አንቺ ግን አይዞሽ በርቺ፣ ይሄ ነገር ባይሆን ደስ ይለኝ ነበረ። ትልቅ ሴት ናት፣ እንጀራ ነው የምትጋግረው እዛ ቤት እየተመላለሰች እና የት ሄዳ ነው ያቺ ልጅ የት ጠፍታ ነው ብላ ስትጠይቅ ክፍሏ ነች የተኛችው ምናምን ሲሏት በቃ ነገሩ ገብቷት ይሁን አላውቅም፣ ምሳ ይዛልኝ መጣች። ብይ ብላ ፓንት ሞዴስ ገዝታ ይዛልኝ መጣች። ያቺ ሴት ትልቅ ሴት ናት፣ ትልቅ ሴት ናት። እና እንዲህ ውስጥ ደግሞ ስታይኝ አሳዝናታለሁ መሰለኝ። አንድ ቀን እንደው ምን ብላኛለች፣ ውስጥሽን ግን ይከፋሻል ሁሌ ብላኝ ታውቃለች። አዎ ስላት ምንድን ነው ስትለኝ እናቴ ሞታለች፣ በእናቴ ሁሌ አዝናለሁ ብዬ ዝም ብዬ ነግሬያታለሁ። ከዛ ሴትዮዋም ጥልቅ ብላ መጠየቅ አልፈለገችም። ምክንያቱ ስራዋን የምትሰራ ስለ እኔ ማወቅም አልፈለገችም። ከዛም ፓንት ሞዴስ ይዛልኝ መጣች። ከዛ እንዴት እንደሚደረግም አላውቅም። እሱን አድርጊ ያለችኝ። እንዴት ነው የማደርገው ስላት ተጣጠቢ፣ ምን በይ፣ ይህን የተበላላሻሸውንም አንሶሎ ተበላሽቷል፣ ምን ብሏል፣ ይህንንም አውጥሽ እጠቢ፣ ይህንን ደግሞ እንዲህ እንዲህ አድርግሽ አድርጊ ብላ ሴትዮዋ እንደዛ አድርጋኝ ሄደች ማለት ነው። ከዛ 11 ሰዓት ላይ ሲሆን መጣች።
ባለቤቷ። ምን ተፈጥሮ ነው የተኛሽው? ዛሬ ስራ የለም እንዴ አለች፣ ጭራሽ ማለት ነው። ከዛ አለቀስኩኝ እኔ እንደዛ ስትለኝ ሳለቅስ ጥላኝ ሄደች። ምንም አላለችኝም። በቃ እየየ ብዬ አለቀስኩኝ። ከፋኝ። ለምን በቃ ውስጤን አላቅም፣ የሆነ የፈነቀለ ስሜት ተሰማኝ ማለት ነው። ከዛ 3 ቀን ራሴን እንዳገግም ፈቀደች ሴትዮዋ። ስራ አትስሪ 3 ቀን በቃ ፈቅጄልሻለሁ ተባልኩኝ። ለአንድ 3 ቀን እረፍት አደረግኩኝ። ወንድምሽ እንደዚህ እንደዚህ ደፈረኝ፣ እንደዚህ ያደረገኝ ብዬ ስላት ለመጀመሪያ ጊዜ ምንድን ነው ያለችኝ? አያደርግም አለችኝ። አያደርግም ወንድሜ ስትለኝ፣ አይ ራስሽ ነሽ እኮ ሂጂ ስጪው ዕቃ ይሄን አቀብዩ ብለሽኝ ራስሽ እንዳደረገኝ ታውቂያለሽ። ሲቀጥል ደግሞ ታምሜ አይተሽኛል። አንቺም እውነታውን ስለምታውቂ ነው እረፍት የሰጠሽኝ እና ታውቃለች ሰራተኛዋም ብዬ ስላት ስለምንም ምንም እንዳታወሪ፣ አርፈሽ የምትቀመጭ ከሆነ አርፈሽ ተቀመጪ፣ ወይም የምትሄጂበት ቦታ ካለሽ ሂጂ። ሲቀጥል ደግሞ ወንድሜ ደግሞ ፈልጎሽ ነው አግኝተሽ ነው እንዴ? አንቺ እኮ የክፍለ ሀገር የገጠር ልጅ ነሽ፣ ወንድሜ አግኝቶሽ ነው እንዴ ስትለኝ፣ አይ ወንድምሽማ ጥሩ ሰው እንዳልሆነ ታውቂያለሽ፣ ከአንቺ ጋርም እኮ አይስማማም። ሲፈልግ ደግሞ እኔ አልፈልግም፣ ለምንድን ነው እንደዛ እያደረገኝ እና ወደዛ እንዲሄድም አልፈልግም፣ ሂጄም ክፍልም አላነጥፍም አላጸዳም፣ ወደዛ እንዳትልኪ ስላት አርፈሽ ተቀመጭ፣ ይሄ ነው ያለው ነገር ስትለኝ እሺ በቃ አልኩኝና ዋጥ አድርጌ፣ ምክንያቱ እሷ ምንም normal የሆነ ምንም ምንም normal ምንም ኮሽም አላለባትም ጭራሽ መኖር ጀመርኩኝ። ከዛ ከ15 ቀን በኋላ ይኸው ይህን ቀሚስ ልበሺ ምናምን አለችኝ። ገላሽን ታጠቢ፣ ራስሽን ጠብቂ ምናምን አለችኝ። እንዴ ምናምን የት ልንሄድ ነው? እንሄዳለን እንደዚህ ዘመድ ቤት ምናምን፣ የት ልንሄድ ነው ስላት የትም አንሄድም። ፈራሁ። ምን አስባ ይሆን ልታባረረኝም ይሆን ብዬ አልኩኝ። መባረር እኮ ለእኔ ጥሩ ነበር እኮ ከዛ ቤት እንደውም እኮ ምክንያቱ እዛ ቤት እኮ ብዙ ነገር የሆንኩበት ነው። ግን መሄጃ ስላልነበረኝ መባረርን ፈራሁ። ያቺ ስደፈር የምታውቅ ሴት ክፉ፣ አሁን በእሷ ቤት አልብሳሽ ሞታለች። ክፉ ናት እሷ። ግን እኔ እንዴት ብዬ እከላከልልሻለሁ? እኔም ደግሞ እዚህ ቤት አጠቃላይ ነው የምሰራ፣ መሄጃ የለኝም። አዝናልሽ አይደለም ይሄን ቀሚስ የገዛችልሽ አንድ ነገር አስባ ነው ብላኛለች። እንደውም ትልቋ ሴትዮ ምንም ሌላ ምንም ተንኮል አላሰብኩኝም፣ እውነት ለመናገር ሌላ ነገር ሌላ ጠባሳ ታሳርፍብኛለች ብዬም አላሰብኩም። እና ምን ሆነ አንድ ቀን ማታ መጣችና ሻወር ውሰጂ ገላሽን ታጠቢ አለችኝ። እንዴ አልኩኝና አይ አልታጠብም አልኳትኝ። ታጠቢ ብዬሻለሁ ታጠቢ። ሲጀመር እኔ ውሃ የምወድ ልጅ ነኝ። ላሞች አሏቸው እነሱን እንትን ስንል ውለን ውሃ የምወድ ልጅ ነኝ። በቃ ውሃ እወዳለሁኝ። ከዛ ምን ተፈጠረ ብዬ ትእዛዟን አከበርኩኝና ታጠብኩ ገላዬን። ከዛ ከምሽቱ 4 ሰዓት ሆነ። እኔ ክፍሌን የተኛሁት። ከዛ መጣችና አንኳኳችና ይፈልግሻል አለችኝ። አልኳት ይፈልግሻል፣ ለምንድን ነው የሚፈልገኝ አልኳት። ትእዛዝ ነው እኮ ማዝሽ አልጠየቅኩሽም ሂጂ ስትለኝ እኔ አልሄድም አልኳት። በባህሪም ከልጅነቱ ጀምሬ ግትር ነኝ። ይሄ በጣም ብልጥ የሚባልም ልጅ ነኝ። የእድል ጉዳይ ሆኖ ራሴን ማዳን አልቻልኩኝም እንጂ ከብዙ ነገሮች እና ሂጂ ስትለኝ አልሄድም አልኳት። ተቆጣችኝ። ትንሽ ምናምን ብላ ጮኸችብኝ። ስጮህብኝ ደነገጥኩ። ሄድኩኝ። ልብስሽን አውልቂ ምናምን አለኝ። እኔ አላውልቅም ልብሴን አልኩት። ቁጭ አልኩኝ። የሆነች ወንበር አለች ካልጋው ጋር። ከዛ ትንሽ ገጠሪ ምናምን አለኝ። ከዛ የሚያስጠሉ ቃላቶች ነው የሚናገር ሰውየው በባህሪው። እኔ እኮ አንቺን ለስሜቴ ነው ስሜቴን ነው የማበርድብሽ። እኔ ስሜት ምን እንደሆነ አላውቅም እኮ የእውነታው ስሜቴን ነው የማበርድብሽ። ተነሽ ምን አባሽ ስለሆንሽ ነው ከኔ ጋር መተኛትሽ እድለኛ ነሽ ይለኛል። ጭራሽ ልብስሽን አውልቂ ሲለኝ አላወልቅም አልኩት። አታውልቂ ምናምን ብሎ አልጋው ላይ ወስዶ አስተኛኝ። ገደድ ሲደርስብኝ አቅሜን እንዳጣ ተደርጌ አንሶላ ጠቅጥቆብኝ ራሴን ስቼ ነው ራሴን ስቼ ከተደፈርኩ በኋላ ነው ራሴን ያወቅኩት። ግን የዛን ቀን በጥፊ መታኝ። ጮኩኝ። እዚህ ብገልሽ ማንም አይደርስልሽም አርፈሽ ተቀመጪ አለኝ። ፈራሁ። ተኛሁ አብሬው፣ ተኛሁ አብሬው። እንደፈለገ ተጫወተብኝ፣ እንደፈለገ ያማል ራሱ በቃ ይሄ እያንዳንዱ ያደረገብኝ ነገር እያንዳንዱ ከሱ ጋር ራሱ ይሄ ተኝቼ የሚያደርግብኝ እያንዳንዱ ከጥፍሬ ድረስ ነው የሚያመኝ። ከፀጉሬ ጀምሮ ነው ህመም ያለኝ። ያመኛል። በቃ በቃ የሚያስጠላ ህመም ነው ያለኝ ለእኔ። ተጠቀመብኝ። ውጭ አለኝ። ውጭ ልብስሽን ሰብስበሽ ውጭ ነው የሚለኝ። ከዛ በኋላ ከወጣሁ በኋላ ራሴን ወይ ራሴን ላጥፋ እስኪ በቃ አሁን ደግሞ ብሄድ ደግሞ ሌላ ሰውስ እንዲህ ቢያደርገኝ ብሄድስ ማንስ እኔን የሚያድነኝ? እና አላለቀስኩም። ላጥፋ ራሴን ምን አድርጌ እና ከብቶች የሚታሰሩበት የፈረንጅ ላሞች አሉ። እዛ ውስጥ እንደዚህ ኮርኒስ የለውም፣ እንጨት እንጨት አለው እንትኑ ጣራው። የሆነ ቀን ገመድ እዚህ ጋር አድርጌ ራሴን ላጥፋ በቃ በሞትስ እኔ ማን ይፈልገኛል? ማንም አይፈልገኝም። እኔን የኔ የምለውም ሰው የለኝም። እኔን የሚለኝ እንኳ ሰው ይህን እንኳ የደረሰብኝ ነገር የምነግረው ሰው የለኝም።
በእምነቴ እንኳ ቤተክርስቲያን ሄጄ አላቅም። ቤተክርስቲያን የት እንደሆነም አላቅም። ከተጠቀመብኝ በኋላ የሚያመነጫጭቀኝ ነገር ራሱ ያማል። እና ስለዚህ ወዴትም አልሄድም፣ ወይ ራሴን ማጥፋት ነው ወይም ደግሞ ይሄን ነገር አምኖ መቀበል ነው አልኩኝ። አምኜ ተቀብዬ መኖር ነው። እያንዳንዱ ሰውነቴን ለሚነካኝ እሱ እጁን ለሚያሳርፍብኝ ነገር አይጠፋም። በቃ ከውስጤ እያንዳንዱ ለተነካሁት ነገር ለነካኝ ነገር አለው፣ በቃ አሻራ አለው፣ አይጠፋም ከውስጤ የተነካካሁት ነገር ቀጥቅጥ እያበሬው እስከምተኛ ድረስ አይጠፋም። አሁንም እንደዛ ይሆናል። ራስን ማጥፋት ደግሞ ኃጢአት እንደሆነ አውቃለሁ። አያቴ ዳዊት ይደግም ነበር ጠዋት ጠዋት ሳይ ባደኩበት ሀገር ኃጢአት እንደሆነ አውቃለሁ። እና ምንድን ነው እግዚአብሔር ሆይ እኔን ውሰደኝ፣ እኔም ራሴን ከማጠፋ ውሰደኝ ብዬ አስባለሁ። ከዚያ የሆነ ቀን ደግሞ ምርር ሲለኝ ሲመሽ፣ ሁሌ ሲመሽ የምጠራ ይመስለኛል። ሁሌ በመሸ ቁጥር በሳምንት 15 ቀን አንድ ቀን ይሆናል እኮ እሱ የሚፈልገው፣ ግን ሁሌ በመሸ ቁጥር ለእኔ ዛሬ ደግሞ ይጠሩኝ ይሆን፣ ዛሬ ደግሞ ጠርቶ ይጫወትብኝ ይሆን፣ ተኝቼ ሁሉ እሱ ነው ሀሳብ የሚሆንብኝ። እና ከዚህ ብወጣ ቢርበኝስ፣ እንደ ትላንትናው ደግሞ እንደዚህ ብሆንስ ወዴትስ ነው የሚሄደው? እያወቅኩም ስመጣ መሄጃውንም ሂጆ ጠፍቶ የሆነ ቦታ ተቀምጬ አይደል እሱ ያገኘችኝ፣ ሂጄ ተቀምጬም ደግሞ የሆነ ቦታ መቀመጥንም አልፈለግኩም፣ ፈራሁኝ። ስለዚህ እያንዳንዱ ህመሜን ተሸክሜ እንዳለ ህመም ነው ውስጤ እንዳለ ህመም ነው። ከእናቴ ጀምሮ ከዛ ጀምሮ ህመም ነው። ምንም ጤነኛ ነገር የለኝም። እና በቀን አንዴ ወይ ሁለቴ ማልቀስ አለብኝ። ካላለቀስኩኝ ይሄ ችግሬን መወጣት አልችልም። በቃ ወይ ተደብቄ አለቅሳለሁ ወይ ማታ ላይ ተኝቼ አለቅሳለሁ። ሳለቅስ ይቀለኛል። ቀጠልኩ ማለት ነው እዛ ቤት ውስጥ።